ሰላም ሰላም፣ እንደምን አላችሁ ውድ የሚዲያችን ተከታዮች። የዛሬው ፕሮግራማችን ለየት ያለ ነው የሚሆነው። ምክንያቱም አሁን የምንገኘው
Voice recorder. Screen turned off.
ምክንያቱም አሁን የምንገኘው በሕማማት ሰሞን ነው። በሕማማት ሰሞን ደግሞ ሁለት ስሞች ገነው ይነሳሉ። እነሱም የይሁዳና የኢየሱስ ስም ናቸው። ለመሆኑ ይሁዳ ለምን ከዳ የሚለውን ፕሮግራም ዛሬ እንሰራለን። የክርስትና እምነት ተከታዮች ሰሞኑን ሕማማትን እያስታወሱ ይገኛሉ። የፋሲካ በዓል ከፍ ባለ ክብርም ይታወሳል። ስለሆነም በዚህ ወቅት ሁለት ስሞች ቅድም እንዳልኳችሁ በተደጋጋሚ ይታሰባሉ። እነርሱም የኢየሱስ ክርስቶስ እና የአስቆሮቱ የይሁዳ ስም ወይም የስምዖን ልጅ ናቸው። እንደሚታወቀው በዚህ ምድር ላይ ለመታወስ መልካም ስራ ብቻ መስራት በቂ አይደለም፣ ወይ መልካም ስራ ብቻ መስራት ላይሆን ይችላል። ክፉ ሰዎችም ይታወሳሉ። ዓለምን በበጎ ስራቸው ከለወጡ እኩል እንዲሁም ዓለምን ስቃይ አትርፈውላት ያለፉ መሪዎች ሁሉ እንደምናውቀው በጣም ይታወሳሉ። በእርግጥ እንደምናውቀው ጌታ ጌታውን፣ ጌታ ሎሌውን፣ ዘመድ ዘመዱን መክዳት በይሁዳ አልተጀመረም። ይሁን እንጂ ከይሁዳ በፊትም የሚተረኩ ይህን የመሳሰሉ ተረኮች አሉ። ይሁን እንጂ ይሁዳ ግን የከዳው ጌታውን ስለሆነ የመጥፎ ምሳሌ ሆነ ማለት ነው። በይሁዳ ማለትም በይሁዳ የስምዖን ልጅ ላይ ወይ ደግሞ ይሁዳ በሚለው ስም ላይ ብዙ ጊዜ ተቀጽላ ስም እናገኛለን። ይህም ምንድን ነው? የአስቆሮቱ ይሁዳ የሚል መለያ ይታከልበታል። ለምንድን ነው ይህ የአስቆሮቱ ይሁዳ የሚባለው? ሌላ ይሁዳ ሐዋርያ ይሁዳ በመኖሩ ነው። ይሁዳ የሚባል እንደውም አንድ መልእክትም አለው ከመጽሐፍ ቅዱስ ላይ የይሁዳ መልእክት የሚል ማለት ነው። ስለዚህ ይሄኛው አስቆሮቱ ይሁዳ ይባላል። አስቆሮት ማለት ከደቡብ እስራኤል በኩል የሚገኝ ቦታ እንደነበር በዘመኑ ይነገራል። ስለሆነም የስምዖን ልጅ ይሁዳ ከጌታቸው ዘንድ ከፍ ያለ ክብር አግኝተው ከተመረጡ አንዱ ሲሆን የተመረጠውም በራሱ በኢየሱስ ክርስቶስ ነው። ነገር ግን ይምረጠው እንጂ አንድ ቀን አሳልፎ እንደሚሰጠው በተለያየ ጊዜ ሲናገር ክርስቶስ ተሰምቷል። ለምሳሌ የይሁዳን ባህሪ ጓደኛው የነበረው ሐዋርያው ዮሐንስ እንዲህ ይላል፣ ይሁዳ ገንዘብ ወዳጅ ነበር ይላል። ኢየሱስ ክርስቶስ ለምሳሌ ኢየሱስ ክርስቶስ ቢታንያ አካባቢ በሚገኘው ማለትም የእነ አልዓዛር ቤት በተደረገ ስብሰባ ወይ በተደረገ ፕሮግራም ጊዜ የአልዓዛር እህት ማርያም ጥሩ ሽቶ ገዝታ የኢየሱስ ክርስቶስን እግር ቀብታ ነበረ። ሽቶውም እጅግ ውድ ነበር ይላል መጽሐፍ ቅዱስ። ይሁዳ ይህንን በተመለከተ ጊዜ የሽቶውን ውድነት ተመልክቶ ተቃወመ። እንዲህም አለ፣ 300 ዲናር ተሽጦ ለድሆች ቢሰጥ ጥሩ አይደለምን ሲል ተቃወመ፣ ወይም ጥያቄውን አቀረበ። ጥያቄው በእርግጥ ሲታይ ላይ ላዩን ሲታይ ጥሩ መስሎ ይታያል፣ ለድሆች ያሰበ መስሎም ይታያል። ይሁን እንጂ ሐዋርያ ዮሐንስ እንደዚህ ይላል። ይህንን የተረጎመበት ሐዋርያው ዮሐንስ በሌላ መልኩ ነው። ለድሆች አስቦ ሳይሆን ሌባ ስለነበር ነው ይላል። ይሁዳ ብዙ ጊዜ በገንዘብ ያዥነት አገልግሏል። ከሚይዘውም ገንዘብ ያቀረብኝ ብሎ ነው ይህንን የተናገረው ይላል ሲልም ሐዋርያው ዮሐንስ ይተቸዋል። በኋላም ጌታውን አሳልፎ የሰጠው በገንዘብ ስለነበር አፍቅሮተ ንዋይ ያለበት አስመስሎበታል። ይሁዳ ኢየሱስ ክርስቶስን አሳልፎ ለመስጠት ከካህናት አለቆችና ሽማግሌዎች ጋር ተደራደረ። እነርሱ 30 ብር ሊከፍሉት፣ እርሱ ደግሞ ካለበት ወስዶ ሊያሳያቸው ተስማሙ። ሐሙስ ማታም ኢየሱስ ክርስቶስ ከሐዋርያት ጋር ራት በሚበላበት ወቅት ቀድሞ የሚከዳው ሐዋርያ እንዳለ ተናገረ። ሁሉም ሐዋርያት እኔ ሆነ እኔ ሆነ ሲሉ ጠየቁት። ይሁዳም እኔ ሆነ ብሎ ጠይቆት ነበር። ኢየሱስ ክርስቶስም አንተ አልህ ብሎ መለሰለት። ኢየሱስ ክርስቶስ በድጋሚም እንዲህ አለ፣ የሚከዳኝ ቁራሽ አንስቼ የምሰጠው ነው ብሎ ቁራሹን ሲሰጥም ለሐዋርያት አሳይቷቸዋል። ስለዚህ አንዳንድ የሃይማኖት ተመራማሪዎችም ምን ይላሉ? እንደውም ይባስ ብሎ ኢየሱስ ክርስቶስ ይሁዳ ምን ብሎት ነበር ይላሉ? የምታደርገውን ቶሎ ብለህ አድርግ ሲልም ተልእኮውን እንዲፈጽም ነግሮታል ይላሉ። የስምዖን ልጅ ይሁዳ በተነጋገረውና በተስማማው መሰረት ክርስቶስን ከሐዋርያት ጋር ሆኖ ከሚጸልይበት ቦታ ወታደሮችን ይዞ ሄደ። ያ ቦታ በሌሎች አይታወቅም። ያ ቦታ ክርስቶስ ከደቀ መዛሙርቱ ጋር በመሄድ የሚጸልይበት ቦታ እንጂ በብዙ ያልታወቀ ስለነበረ የይሁዳ መሪነትም ያስፈለገው ለዚህ ሳይሆን አይቀርም ይላሉ። ይሁዳ ለያዦቹ የሚስጥር ምልክት ነገራቸው። እንዲህም አለ፣ እኔ የምስመው ኢየሱስ ክርስቶስ ነው፣ እርሱን ያዙት አላቸው። ስለዚህ እርሱም እንዲህ ብሎ ሰላምታ ሰጠው። መምህር መምህር ሆይ ብሎ ሲስመው አዩት። የአስቆሮቱ የስምዖን ልጅ ይሁዳም ክርስቶስን አሳልፎ ሰጠ። ከዚያ በኋላ ከሕሊናው ክፉኛ ተጣላ ይላሉ። ሕሊናውም ተበጠበጠ። የተቀበለውን 30 ብርም ለካህናት አለቆችና ለሽማግሌዎች ያውላችሁ አላቸው። ያውላችሁ አላቸው። እነርሱም ቢሆን አልተቀበሉትም። የምትለውን የራስህ ጉዳይ ነው አሉት። ገንዘቡም ቢሆን የደም ዋጋ ነውና አንፈልገውም አሉት። በድርጊቱም ክፉኛ ያዘነው ይሁዳ ግን ብሩን ጥሎላቸው ካጠገባቸው ወጣ። ያ ገንዘብ ወደ ቤተ መቅደስ እንዳይገባ ተደርጎ ለእንግዶች የመቃብር ቦታ ተገዛበት፣ የደም ምድርም ተባለ። ይሁዳ ከካህናት አለቆችና ሽማግሌዎች እንደተለየ ወዲያውኑ ማቴዎስ እንደጻፈልን 30 ብሩን ለካህናት አለቆችና ሽማግሌዎች ሰጥቶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱም ግን እኛ ምን አግዶን አንተው ተጠንቀቅ አሉት። ብሩን በቤተ መቅደስ ጥሎላቸው ሄደ። ታንቆም ሞተ ይለናል ሐዋርያው ማቴዎስ። የካህናት አለቆችም ተማክረው የሸክላ ሰሪ መሬት ገዙበት፣ እስከ ዛሬም ድረስ የደም መሬት ይባላል አሉ። በሐዋርያት ሥራ ላይ ደግሞ የይሁዳን አሟሟት ይሁዳ በአመፃ ዋጋ መሬት ገዛ፣ ግንባሩንም ተደፍቶ በመካከሉ ተሰነጠቀ፣ አንጀቱም ተዘርግፎ ሞተ ተብሎ ተጽፎልናል። ከመጽሐፍ ቅዱስ ውጭ ያሉ አንዳንድ የሃይማኖት አጥኚዎች ወይም ተመራማሪዎች እንደሚሉን ከሆነ ይሁዳ ትንቢቱ ይፈጸም ዘንድ ነው የተፈጠረው በዚህ ምድር ላይ። ምክንያቱም ክርስቶስ ምን ተብሏል? በመጨረሻው ተሰቅሎ አዳምን እንደሚያድነው ስለተገለጸ ያ ትንቢት እንዲፈጸም ነው ብለው የሚናገሩ አሉ ማለት ነው። እና ይህን ይመስላል የይሁዳ ታሪክና ሁላችሁም ሚዲያችን share፣ like እና subscribe ያድርጉ። መልካም ቀን።